ጀምረነዋል። እንዲቀጥል እጅ ለእጅ መያያዝ ያስፈልጋል። ሰው ፍቅር ሰጥቶ ከስሮ አያውቅም። ለሀገር ተግቶ ከስሮ አያውቅም። ይቅር ብሎ ከስሮ አያውቅም። ያለውን አካፍሎም ከስሮ አያውቅም። ከፍቅር፣ ከመስጠት፣ ከይቅርታ የሚጎል ስለማይኖር ኢትዮጵያውያን የከፋን እንኳ ነገር ቢኖር ይቅር ተባብለን እጅ ለእጅ ተያይዘን ወደፊት መቀጠል እንድንችል፣ መገስገስ እንድንችል በዚሁ አጋጣሚ አደራ ማለት እፈልጋለሁ። ከብዙ ዓለም ለምነን የምንወስድ ሰዎች በመስጠት መቀራረብ ብንጀምር መልካም ስለሚሆን ኢትዮጵያውያን ልባችን የሰፋ፣ ትከሻችንም ብዙ መሸከም የሚችል፣ የምንቻቻልና ወደ ላቀው የእድገት ጎዳና በጋራ የምንጓዝ እንድንሆን በዚህ አጋጣሚ በታላቅ ትህትና ጥሪዬን ማቅረብ እፈልጋለሁ።
ሁሉም ለከትና መቼም ወሰን አለው። እኔ ግራህን ሲመቱ ቀኙን ስጥ የሚባል እምነት የለኝም። በተለይ እንደዚህ አይነት የአካባቢያችን እብሪተኞች ደግሞ የሚገባቸው ቋንቋ ዲፕሎማሲ ሳይሆን አፍንጫቸው ማለት ነው።
ከሶማሌ ወንድሞቻችን፣ ከደቡብ ሱዳን እና ከሱዳን ወንድሞቻችን፣ ከሌሎችም ወንድሞቻችን፣ በመካከለኛው ምስራቅ ካሉት ሀገራት፣ ከግብፅ፣ ከመላ የአፍሪካ ሀገራት ጋር በሰላም፣ በፍቅር፣ በትብብር መንፈስ ወደ ብልጽግና ሄደን ቢያንስ ልጆቻችን እኛ ዛሬ ሄደን የለመናቸውን ሀገራት 10 እና 20 ሚሊዮን፣ 100 ሚሊዮን መርዳት የሚጀምሩበት ጊዜ መፈጠር ይኖርበታል። ከለማኝነት ወደ ረጅነት ለመሸጋገር ኢትዮጵያውያን ከወሰን እንችላለን። ይህ ውሳኔ የሚጸናው ግን ከዛሬ ጀምሮ ወደ ስራ ካተኮርን ብቻ ነው። ይህንን ድግስ ቀንሰን በፈጠነ እና በተባበረ መንገድ ወደ ስራ መግባት ይኖርብናል። እኔ ዛሬ ከእራት በኋላ ቢያንስ እስከ እኩለ ሌሊት ድረስ ስራዬን ለመስራትና የሰሞኑን ስራ ለማካካስ ዝግጅት አለኝ። እዚህ ያላችሁ ሰዎች ብዙ ተቋም የምትመሩ ባለሀብቶች፣ ታላላቅ ሰዎች ናችሁ። አትተኙ። የድሃ ሀገር ዜጋ፣ የለማኝ ሀገር ዜጋ ሲተኛ አያምርበትም። ተግተን በመስራት ጊዜያችንን፣ ጉልበታችንን እቺን ሀገር ለማበልጸግ ከተጠቀምንበት ኢትዮጵያ ኖርዌይን የምትረዳበት ጊዜ ሩቅ ነው ብዬ አላስብም። በዚህ ቆይታዬ አንድ የተማርኩት ነገር የኖቤል ሽልማት ሀሳብ አመንጪና ገንዘቡን allocate ያደረገው ሰውዬ የኖርዌይ ዜጋ አይደለም፣ የስዊድን ዜጋ ነው። ነገር ግን ኖርዌይ እና ስዊድን ልክ እንደኛና እንደ ኤርትራ በጋራ የሚኖሩ ሀገራት ስለሆኑ ሲለያዩ ወይም ስዊድን እንደ colony ኖርዌይን ታስተዳድር ስለነበረ ሲለያዩ የሰላም ሽልማቱ ኦስሎ እንዲሆን ስዊድኖች ፈቀዱ። ሰላም ከመፍቀድ፣ ሰላም ከመስጠት የሚመጣ መሆኑን አንዱ የተማርኩት ዛሬ በዓለም ላይ እንደ ኖርዌይ እና እንደ ስዊድን ጠንካራ diplomatic እና የኢኮኖሚ ትስስር ያለው ሀገር የለም። እንደ አንድ ሀገር ተቀራርበዋል። ምክንያቱም ስዊድኖች የራሳቸው የሆነው ነገርም ጭምር ለመስጠት ዝግጁ ስለሆኑ። ለኤርትራ መስጠት፣ ለጅቡቲ መስጠት፣ ለሳውዝ ሱዳን መስጠት ማነስ አይደለም፣ ማቀፍ ነው። ኢትዮጵያ ብርቅ ሀገር መሆኗ የሚገባን ከኦስሎ ቀጥታ በረን አዲስ አበባ ስንመጣ ብቻ ነው። እግዚአብሔር የሚሰጠውን ሁሉ ሰጠን፣ ማመስገንና መስራት ስለማናቅ ነው ለማኝ የሆንነው። የጎደለብን ነገር የለም። እጅግ የሚያስደንቅ ሀገርና የሚያስደንቅ መልክዓ ምድር የተሰጠን ሕዝቦች ነን። በረዶ ብቻ ሳይሆን ጨለማው ምን ያክል እንደሚያሰቃይ በ2 ቀን ቆይታ ማየት ችያለሁ። ይህንን ታላቅ ሀገር፣ ይህንን ድንቅ ሀገር እና ትልቅ ጉልበት ያላቸው ወጣት ያለበት ሀገር ለክፋት፣ ለስድድብ፣ ነገር የምናጠፋውን ጊዜ ቆጥበን እጅ ለእጅ ተያይዘን ብንሰራ ለሌሎች የምንተርፍ መሆናችንን ማሰብ ጠቃሚ ነው። ኖርዌይ 5 ሚሊዮን ሕዝብ ያላት ሀገር ነች። እንዳልኳችሁ ይህ የጨለማ ጊዜ እንደኛ 2 ወር 3 ወር አይደለም፣ 9 ወር 8 ወር ጨለማ ነው። ፀሐይ የሚያገኙት በጣም በጣም ጥቂት ወር ነው። ግን በጣም የሚያሳፍረው ከ Nobel Prize ኡ በኋላ ከመሪዎች ጋር በነበረኝ ቆይታ የ110 ሚሊዮን ሕዝብ እና የዚች ለምለም ሀገር መሪ፣ የ5 ሚሊዮን ሕዝብና የዛ አስቸጋሪ መልክዓ ምድር ሀገር መሪዎችን ለመንኳቸው። መሸለሜን ብቻ ሳይሆን በእናንተ ስም ለምኜ ለማኝ መሆናችሁን መናገሬን ላስታውሳችሁ እፈልጋለሁ። ለማኞች መሆናችንን ካልገባን እብሪት፣ ትዕቢት እና ፉከራ ብቻውን ከ5 ሚሊዮን እና ከትናንሽ ሀገራት የሚያስለምን ስለሆነ ከልመና ወጥተን ወደ ብልጽግና እንድንሄድ ከኤርትራ ወንድሞቻችን፣ ከጅቡቲ ወንድሞቻችን፣ ከሶማሌ ወንድሞቻችን፣ ከደቡብ ሱዳን እና ከሱዳን ወንድሞቻችን፣ ከሌሎችም ወንድሞቻችን፣ በመካከለኛው ምስራቅ ካሉት ሀገራት፣ ከግብፅ፣ ከመላ የአፍሪካ ሀገራት ጋር በሰላም፣ በፍቅር፣ በትብብር መንፈስ ወደ ብልጽግና ሄደን ቢያንስ ልጆቻችን እኛ ዛሬ ሄደን የለመናቸውን ሀገራት 10 እና 20 ሚሊዮን፣ 100 ሚሊዮን መርዳት የሚጀምሩበት ጊዜ መፈጠር ይኖርበታል። እጅግ ፍቅር መስጠት የሚያውቀውን፣ ሰው ማክበር የሚያውቀውን የኢትዮጵያ ሕዝብ፣ በተለይም ዛሬ በዚያ ፀሐይ አቀባበል ላደረጉልን ኢትዮጵያውያን በሙሉ ከፍ ያለ ክብርና ምስጋና ማቅረብ እፈልጋለሁ። በሻሻ ማለት እኮ ጫማ አድርጋችሁ walk ማድረግ የማይቻልበት፣ ጭቃ እስከ ጉልበት ድረስ፣ መብራት ማየት ብርቅ የሆነበት ሀገር ነው እና እናንተ የታደላችሁ ትምህርት የምታገኙ፣ መብራት፣ ቴሌቪዥን ያላችሁ የከተማ ልጆች ጊዜያችሁን ፌስቡክ ላይ አታባክኑ። ትጉና ሰርታችሁ አዳዲስ prize፣ አዳዲስ ክብር ለሀገራችሁ ለማምጣት ጊዜው አሁን ነው። ካለፈ ይቆጫል። ሳያልፍ ተጠቀሙበት ማለት እፈልጋለሁ። የተከበረው የኢትዮጵያ ሕዝብ፣ አዳዲስ ድል ጀምረናል። በሚቀጥለው ሳምንት የመጀመሪያውን የኢትዮጵያ ሳተላይት እናመጥቃለን። ይህ የብልጽግና ጎዳና መጀመሪያችን ነው። ፖለቲካችንን ከሜዳ ውጭ እየተጫወትን ሜዳ ውስጥ ኢኮኖሚ ላይ ካተኮርን ጨዋታው የሚያዝናና ስለሚሆን በየቢሮ ፖለቲካ የምንጫወት፣ በየቤተ ክርስቲያን ፖለቲካ የምንጫወት፣ በየመስጊዱ ፖለቲካ የምንጫወት ሰዎች የጨዋታ ቦታውን ለይተን እዚያ አካባቢ ልማትና ሰላምን ከሰበክን፣ ካስተማርን፣ ከሰራን ኢትዮጵያ ወደ ብልጽግና መሸጋገሯ እውን ነው። የዛሬ 10 ዓመት ከአፍሪካ ከ1 እስከ 5 ጠንካራ ኢኮኖሚ ያላት ሀገር ኢትዮጵያ ትፈጠራለች። ይህን ማቆም የሚችል አንዳች ኃይል የለም። አመሰግናለሁ።
የታሪክ አሰራዎች ሁሉ ይውደሙ፣ ይውደሙ፣ ይውደሙ።
መሪ ያን ሙሴ የምናመጣው ደግሞ እኛ ነን። ያን ሙሴ የምናመጣው በእምነት ነው። ዝቅ ብለን ተንበርክከን፣ በእምነት ተንበርክከን ጸልየን ያመጣነው ሙሴ የፍቅር ዘንግ የያዘ ሙሴ ይሆናል።
መጀመሪያ የምቀመጠው።
አዎ፣ ክብደታችን እኩል አይደለም አይደል?
ይሄማ ግልጽ ነው።
ግን በእምነት እኩል እናደርገዋለን። ቁጭ በይ። አሁን አንቺ ዝቅ ብለሻል አይደል? ቀጠሎ ግን ከፍ ትያለሽ። አንቺ ከፍ የምትይው እኔ ዝቅ ማለት ከቻልኩ ብቻ ነው። ህይወት እንደዚህ ነው የሚሆነው። በአንዱ ዝቅ ማለት አንዱ ከፍ ይላል። በእምነት ዝቅ ያልሽለት ሰው እሱ ከፍ ያደርግሻል።
ጉልበት አለኝ መልክ አለኝ ብላችሁ እንዳትታበዩ። ሁሉም ነገር ያልፋል። የማያልፈው መልካም ስራ ብቻ።